መብቱ ነው። ከሃይማኖቱ ጋር ከተቃረነ ወደ ሃይማኖቱ እንዲቀርብ ነው እንጂ ከሃይማኖቱ ጋር የሚቃረነውን ነገር አድርግ ብለን ልንገፋፋው አይገባም ባይ ነኝ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ አቤል እባላለሁ። ይህ ቻናል ሁሉም ጊዜ ዘና ፈታ የሚያደርጋችሁ ነገሮች እናም በተጨማሪም አዳዲስና ወቅታዊ የሆኑ ጉዳዮችን አንዳንዴ ደግሞ tutorial ቪዲዮዎችን እያመጣን የምንማማርበት፣ የምንስቅበት፣ ዘና ፈታ የምንልበትና ቁም ነገር የምንመለከትበት ቻናል ነው ማለት ነው። ከዚህ በፊት ደግሞ ቤተሰብ ከሆናችሁ ህጋችንን ታውቁታላችሁ። ሶስት ህግ አለን። Like ማድረግ ነው፣ comment ማድረግ እናም ደግሞ share እናድርግ። ይሄ ደግሞ ሁሌም የምናውቀው ህግ ነው። ስለዚህ like ማድረጋችሁን አትርሱ። Comment አድርጉ። ያላችሁን ሀሳብ አስተያየት በሙሉ ደቅ ደቅ አድርጉልኝ። ሁሉንም አነባለሁ ማለት ነው። አንድም አስተያየት ያልፏል ብላችሁ እንዳታስቡ፣ ሁሉንም አነባለሁ። የዛሬ ቪዲዮአችን የሚሆነው ኢሳም ሀበሻ ነው። ከርዕሱ እንደተመለከታችሁት ኢሳም ሀበሻ ሰሞኑ ፊልም አቁመዋል አላቆመም የሆነ ግርታ ፈጥሯልና አየሁኝ። የራሴን ሀሳብ ልሰጥ ፈለግኩኝ እና ምንድነው መሰላችሁ፣ ሳየው ነበረ ቪዲዮን ማለት ነው። ሰይፉ ፋንታሁን ላይ ቀርቦ በራሱ አንደበት የተናገራቸውን ነገሮች አይቻለሁ እና ከሰይፉ ፋንታሁን በፊትም ደግሞ የሆነ የእስልምና ሃይማኖት ትምህርት የሚሰጥ የቲቪ ፕሮግራም ላይም የሰጠውን ሀሳብ ተመልክቻለሁ እና ትንሽ ህዝቡ ጋር ግርታ የተፈጠረ ይመስለኛል። እኔም በፊት እንደዛ ነበር የማስበው፣ ግን አሁን ካየው በኋላ ነገሮች ማጤን ስጀምር እውነቱ የተገለጸልኝ ማለት ነው። እና ምንድነው መሰላችሁ፣ ኢሳም ሀበሻን ሁላችንም እናውቀዋለን። እርግጠኛ ነኝ አታውቁትም ብዬ አላስብም። እንደ ዘቢባ ግርማ ኢሳም ሀበሻ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብዬ ሙሉ ለመተንተን አልሄድም። ምክንያቱም ኢሳም ሀበሻ በደንብ ዝነኝነትን ያተረፈ አርቲስት ነው። ከዚህ በፊት ፊልም ይሰራል። አናውቀውም ለምትሉኝ ደግሞ ወይም ደግሞ ብዙም አናውቀውም ለምትሉ እዚች ጋር ፎቶን አስቀምጥላችኋለሁ። እዚች ጋር ማለት ነው። የእሱን ፎቶዎች አንድ ሁለት ሶስት ፎቶዎችን አስቀምጥላችኋለሁ። የዛኔ more ታስታውሱታላችሁ። እና ኢሳም ሀበሻ በደንብ ፊልም ከሰራ በኋላ፣ አስተያየት ነው የምላችሁ፣ የተነገረኝን አስተያየት ማለት ነው። እና በደንብ ፊልም ከሰራ በኋላ፣ ብር ካገኘ በኋላ ፊልም መስራት አቁሜያለሁ አለ። ማን ያምነዋል? ማን ይሰማዋል? የሚሉ የተለያዩ የሚዲያ አካላቶችንም አይቻለሁ። ህዝቡም የሚሰጠን comment አይቻለሁ። ግን ይሄ አይደለም፣ ይህ አይደለም። ከእሱ እንደተረዳሁት ፊልም ማለት መጀመሪያ ምንድን ነው ብሏል። እውነትም ፊልም ማለት ተንቀሳቃሽ ምስል ነው እሱ እንደተናገረው እና ፊልም መስራት አላቆምም አላልኩም ነው ያለው፣ ልክ ሲያብራራ ማለት ነው። ምክንያቱም ነገ documentary ፊልም ሰርቼ ብታይ ፊልም አልሰራም ብሎ አልነበር እንዴ ምናምን ብላችሁ እንትን ውስጥ እንዳትገቡ፣ ግርታ ውስጥ እንዳትገቡ ብሏል። ከእሱ እንደተረዳሁት በቃ ምን አይነት ፊልም ነው ለህዝቡ እያቀረብን ያለው? እኛስ ህዝቡ ምን አይነት ፊልም ነው እየተመለከትን ያለ ነው? ምናልባት ምዕራባውያንና የተለያዩ የውጭ ሀገራት ዜጎች ሲሰሩ የምናያቸውን ፊልሞች እኔም በደንብ አያለሁ የውጭ ሀገር ፊልሞች እና like ተምሬበታለሁ ማለት እኔ እንጃ፣ የሆነ ጎን ብማርበትም ግን መጥፎ ጎን ብዬ የማወጣው ግን የሚያመዝን ይመስለኛል። እና ኢሳም ሀበሻም ያነሳው ወይም ደግሞ አርቲስቱም ያነሳው ሀሳቦች እኚህን ነው። ምክንያቱም ኢትዮጵያ ውስጥ አሁን ለምሳሌ እሱ ብቻ አይደለም፣ ሳያት ደምሴ የተወሰነ ጊዜ ፊልም ትሰራ ነበር እና ከፊልሙ ወጥታለች። አሁን ልብ ብላችሁ ካያችኋት ሙዚቃ ላይ ብቻ ነው ያለችው እና ሳያት ደምሴ የሰጠችውን ሀሳብ ከተመለከታችሁ አብዛኛው የኢትዮጵያ ፊልም አንድ ታሪክ ነው ያለው ብላለች። እውነትም ልብ ብላችሁ ስታዩት የኢትዮጵያ ፊልም አንዲትን ልጅ አያት ወይም ደግሞ ልጅቷ አንዱን አየችው፣ ከዛ ተዋደዱ፣ ከዛ ላይ ተጣሉ፣ መሀል ላይ ይጋጫሉ፣ ከዛ ላይ ይታረቃሉ። እንደዛ አይነት issue ዎች ይበዛሉ በተለያዩ scene ኦች ቢሆንም ይሄኛው ግን ይሄኛው ያልኳችሁ ትዕይንት አይቀርም። መተያየት፣ መዋደድ፣ መጣላት፣ ከዛ ላይ ድጋሚ መታረቅ አይጠፋም። Like ሌላ ነገር የለውም ብላለች እሷ ማለት። እኔም አይቼዋለሁ ይሄን ነገር ተረድቻለሁ። ግን ሙሉ ለሙሉ ማለት ሳይሆን አሁን ለየት ለየት ያሉ ፊልሞች አሉ። ለምሳሌ ተፈጣሪዝምን ካያችሁት ግሩም ኤርሚያስ የሚሰራበት ነው። የተለየ scene ያለው፣ እንደዛ የተለመደ አካሄድ አልሄዱም እና እንደዛ አይነት ነገሮች አሉ። በተጨማሪም ደግሞ እሱም ብቻ ሳይሆን አንድ አይነት አካሄድ ብቻ ሳይሆንም ምንድን ነው የምናስተላልፈው መንገድ ነው ያለው እሱ ሰውን እኔ አሁን የነበርኩበት ደረጃ ብለዋል፣ ገንዘብ አጥቼ አይደለም ብለዋል። Normally ስናስብ እሱ እንዳለው ከሆነ፣ በተናገራቸው ነገሮች ከሆነ ገንዘብ የሚቸገርበት አይነት ደረጃ ላይ አይደለም ያለው። ልብ ብላችሁ ካያችሁት 1 ሚሊዮን 4 ሚሊዮን hit አለው ብሏል አንዱ ፊልም እና 1 ሚሊዮን ከዛ ላይ ለእኔ ቢታሰብልኝ ምናምን ብሎ የተለያዩ ፕሮጀክቶችን አውርተዋል። እና ያ ፕሮጀክት እንደሰማነው ከሆነ ጥሩ ገቢ የሚያስገኘው ነው። ግን እሱን ሳይሆን እኔ በእስልምና ሃይማኖቴም ከሃይማኖቴ ጋር ትንሽ ይጋጫል ብለዋል። ምንድን ነው የምናስተላልፈው መልእክት? ምንድን ነው ህዝቡን የምናስተምርበት? ፊልምን ሳይሆን የጠላሁት ፊልሙ የሚሰራበት መንገድና ፊልሙ የሚያስተላልፈው መልእክት ነው የጠላሁት ብለዋል። ይሄን እደግፈዋለሁ። ከህዝቡ ጎን አልቆም። ያው እሱ ካለው ሀሳብ ነው የምቆመው። ምክንያቱም እኛ ብቻ አይደለንም፣ አሁን ታዳጊ ሰዎችም ያዩታል ያን ፊልም፣ ትናንሽ ልጆችም ሊያዩት ይችላሉ እና ያን ፊልም ሲያዩ ምን ሊማሩ ይችላሉ የሚለውን ነገር ማሰብ አለብን ብዬ አስባለሁ። ልክ እሱም እንደተናገረው እንዳይፈጠሩ ነው የምናስተምራቸው። ፊልሙ ሲመጣ አስተማሪ መሆን አለበት ብሎ ነው ሀሳቡን የተናገረው። እና documentary ፊልም ብሰራ ኢሳም ሀበሻ ፊልም አቁሜያለሁ ብሎ ፊልም ሰራ ብላችሁ እንዳትደናገሩ። የጠላሁት ፊልም ሰሪዎቹን ወይም ፊልም የሚለውን ሳይሆን ፊልሙ የሚሰራበትን መንገድና ፊልሙ የሚያስተላልፈው መልእክት ነው ብለዋል። ይሄ በደንብ የምደግፈው ነገር ነው እኔም እንደነገርኳችሁ። እና አሁንም ቢሆን ይሄን አሁን ቪዲዮ ለምን ሰራው እኛ ምን ያገባናል ልትሉ ትችላላችሁ። የሰራሁት ህዝቡ ላይ የተለያዩ social media ዎች ላይ ፌስቡክም እጠቀማለሁ፣ ኢንስታግራምም አያለሁ እና ግርታ የተፈጠረ ነገር አየሁኝ እና ኢሳም ሀበሻ ምንድን ነው ህዝቡን እንዲህ ግራ የሚያጋባው ብዬ የሰይፉ ፋንታሁን show ዛሬ ነው ያየሁትኝ። ዛሬ ነው ገብቼ ለእናንተ ቪዲዮ ከመስራቴ በፊት እንደነገርኳችሁ ነገሮች ላይ እርግጠኛ ሆኜ ቪዲዮ ላይ መቅረብ ስለፈለግኩ ነው የሰይፉ ፋንታሁን show ያየሁት። እና በቃ የተናገራቸው ነገሮች more እሱ ከእስልምና ሃይማኖት ጋር ቢያያይዘውም የሁሉም ሃይማኖት ላይ የሚደግፈው ነገር ይመስለኛል። አንዳንድ ነገሮችን ሃይማኖታችንን የሚቃረኑ ነገሮች የምንሰራ ይመስለኛል። አሁን ለምሳሌ እኔ ኦርቶዶክስ እምነት ተከታይ ነኝ። ግን ኢሳም እንዳለው ወይም ደግሞ አርቲስቱ እንዳለው የተወሰኑ ነገሮች የሚቃረኑ ነገሮች እናያለን፣ እናደርጋለን። ገብቷችኋል አይደል? አባባሌ ኃጢአትም ነው ብሏል። እሱ ፊልም መስራትን ሳይሆን ሲሰራበት አንዳንድ ነገሮችን መጥፎ መንገድ ላይ ነበርኩኝ ብሏል። እሱን ማስተካከል ስላለብኝ ነው ብሏል። በእስልምና ሃይማኖት ብቻ አይደለም፣ በክርስትና ሃይማኖትም በየትኛውም ሃይማኖት ተከታዮች አንዳንድ ህግ የሃይማኖታችሁ ነገሮች የማይፈቅደውን እናደርጋለን አይደለ? ያን ነገሮች ግን ማስተካከል አለብኝ ብሎ ስላሰበ ነው እሱ እንደተናገረው ከሆነ። እና ኢሳም እውነት በዛ መንገድ አስበው ከሆነ፣ ሌላ መንገድ ይኑር አይኑር አላውቅም፣ ግን በዛ መንገድ ታስቦ ከሆነ በጣም ጥሩ ነገር ነው። ሃይማኖትን እንደመጠበቅ የመሰለ ነገር የለም። ያው ኦርቶዶክስም ተከታይ ብንሆን፣ ክርስትናም፣ የፕሮቴስታንት እምነት ተከታይም የእስልምናም ቢሆን ሁላችንም ሃይማኖታችንን ስናከብር አሪፍ ነገር ነው እላለሁ። እውነት ባልከው ሀሳብ ከሆነ ማለት ነው። ባለው ሀሳብ ከሆነ ጥሩ ጥሩ ሀሳብ ነው። ልንነቅፈው አይገባም። ያ ሁሉ ብር ዘርፎ ምናምን ብለን መጥፎ ነገሮች ልንጽፍ አይገባም። ምክንያቱም አንድ ሰው መጥፎ ነገር ይሰራ ከነበረ ወይም ደግሞ ያለበት መንገድ መጥፎ መስሎ ከታየው በኋላ ለመስተካከል ጥሩ ነገር ሲያስብ ማበረታታት ነው ያለብን። ያሁን ከፊልም መውጣቱ በእርግጥ የፊልም ስራው ላይ ያለው ችሎታ በጣም የሚደነቅ ነው። በጣም የሚደነቅ አርቲስት ነበረ። ግን ደግሞ ፊልሙ ይሰራበት የነበረው መንገዶች አልወደድኩትም፣ ትንሽ ከሃይማኖቴ ጋር ይቃረናል ብሏል። መብቱ ነው። ከሃይማኖቱ ጋር ከተቃረነ ወደ ሃይማኖቱ እንዲቀርብ ነው እንጂ ከሃይማኖቱ ጋር የሚቃረነውን ነገር አድርግ ብለን ልንገፋፋው አይገባም ባይ ነኝ። ምክንያቱም የእኛን ሃይማኖት እንደምናከብረው ሁሉ የሰው ሃይማኖት ልናከብር ይገባል። ይህንንም ስል ደግሞ እርግጠኛ የሰሞኑን ጉዳይ እንደሚነካ አልጠራጠርም። ምክንያቱም መስጊዶች እየተቃጠሉ ነው፣ ሚዲያ ላይ እንደምንሰማው ከሆነና መስጊዶች እየተቃጠሉ ነው። የእስልምና እምነት ተከታዮች ሁሉም ባልልም አንዳንድ የእስልምና ተከታዮች የክርስቲያን ወገኖች ናቸው የሚሉ ሀሳቦች እንዳሉም ሰምቻለሁ። ይሄ እኔ በእኔ አመለካከት ነው የምላችሁ። በእኔ አመለካከት ኢትዮጵያ በፊትም የነበረች ነች፣ አሁን ያለች ነች፣ ለወደፊትም የምትኖር ነች። ስትኖር ግን በውስጡ ያለው ህዝብ መጀመሪያም እስላምና ክርስቲያን ነበረ። አሁንም እስላምና ክርስቲያን አለ። ለወደፊትም እስላምና ክርስቲያን ይቀጥላል። ይሄ እስላምና ክርስቲያን በጣም እኔ አሁን እስላም ጓደኞች አሉኝ። በጣም ተከባብረን በቃ እንደ ወንድም ተያይተን የምንኖርበት አጋጣሚዎች ሁሉ ነው የሰፈረው። እና አንዳንድ አካላቶች ባደረጉት እንደዚህ እንትና እንትና አልልም ግን አንዳንድ አካላቶች ባደረጉት እንትን ከዚህ በፊት የክርስትና እምነት ተከታዮች ወይም ደግሞ የክርስትና እምነት አስተምሮ የሚካሄድበትን ቦታዎች፣ የእምነት ቦታዎችን መጥፎ ነገር ሲደርስባቸው አይተናል። አሁንም ደግሞ የእስልምና እምነት የሚካሄድባቸው ቦታዎች ላይ መጥፎ ነገር እየተካሄደ ነው። ይሄን ያለ ሃይማኖት እምነት አይደለም ምናምን ብለን የምንተው አይደለም። ሃይማኖትን ሳናስቀድም ግን የምንቆምለት ወገን ነው፣ ሃይማኖት ነው። ሃይማኖት ደግሞ ሲኖር ነው ስናምን ነገር ነው አይደለ በህይወት የምንኖረው። ስለዚህ የእንትና ነው የእንትና ሃይማኖት ነው አንልም። እርስ በእርስ ወገን ለወገን አብረን መቆም አለብን እላለሁ። በዚሁ እንትን ከርዕስ ወጣህ አትበሉኝ እና ማለት ነው እንዲሁ ስለ ኢሳም እስልምና ሳነሳ ስለነካው ብዬ ነው እንጂ ከርዕሴ መውጣት ፈልጌ አይደለም። የማንንም ሃይማኖት መንቀፍ የለብንም ወይም ደግሞ እሱ ወደ ሃይማኖቱ ለመመለስ ባደረገው ጥረት ልንነቅፈው አይገባም በማለት የተነሳ ነው የዛሬ ይሄኛውን issue ያነሳሁት። እና ኢሳም ሀበሻ ጥሩ ሀሳብ ነው ብዬ ደግፋለሁ። ማለትም ወደ ሃይማኖትን የሚቃረኑ ነገሮችን ማቆም ጥሩ ነው እና ለህዝቡ ማስተላለፍ የምፈልገው መልእክት ይሄንን ነው። ኢሳም ሀበሻ ላደረገው ነገር እኛ እንትን ልንልበት አይገባም፣ ወይም ደግሞ እኛ መጥፎ ሀሳቦች ልናቀርብበት የሚገባ መንገድ አይደለም ብዬ ነው የማስበው። ግር እንዳይላችሁ ብሎ ለህዝቡ የሰጠው መልእክት ነው። ይህ ነው ትክክለኛው ሀሳብ ማለት ነው። ስለዚህ yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበረ። የኢሳም ሀበሻን ትክክለኛ ሀሳቡን ለመናገር ወይም ደግሞ ኢሳም ሀበሻ ያስተላልፈውን ጥርት ያለ ሀሳብ እንድታውቁት ብዬ ነው ይህንን ሀሳብ የሰራሁት ወይም ደግሞ ይህንን ቪዲዮ የሰራሁት ማለት ነው። እንደ አንድ ዜጋ የተሰማኝን ለእናንተ ልናገር ብዬ ነው ማለት ነው። እንደተለመደው subscribe ማድረግ አትርሱ፣ አዲስ ከሆናችሁ ማለት ነው። Like አድርጉ፣ ማንኛውም የተሰማችሁን comment አድርጉ። Comment ኣችሁን እያነበብኩ ነው። ለምሳሌ ከዚህ በፊት የዘቢባ ግርማን ቪዲዮ የሰራሁት ላይ አንድ ወንድሜ አስተያየት ሰጥተኸኝ ነበረ። አንድ ወንድሜ comment አስቀምጠልኛል። እርግጠኛ አይደለሁም ምን እንደ በሌላ መንገድ ተረድቼ ሆነ አላውቅም፣ ግን በአግባቡ ጋዜጣዊ መግለጫ ለመስጠት ሞክር፣ ሌላው ጥሩ ነው ብለኸኛል። አመሰግናለሁ። እንግዲህ ስለ ሀሳቡ ስነግርህ ምንድን ነው፣ normally ጋዜጣዊ መግለጫ አይነት ለመስጠት ስላልፈለግኩ ነው እኔም እንደዚህ reaction ቪዲዮ አይነት ነገር አድርጌ የሰራሁት። ምክንያቱም ጋዜጣዊ መግለጫ ስንል ሁሉን ነገር አጣርተን አንድ በአንድ መናገር ያለብን ነገሮች ይመስለኛል። እና እንደሱ አይነት ቪዲዮዎች ሲኖሩ፣ ለምሳሌ የሄኖክ ድንቁ አይነት ቪዲዮዎች ሲመጡ ሁሉንም ነገር እውነታውን አጣርቼ አንድ በአንድ ጋዜጣዊ መግለጫ በሚመስል ቪዲዮ መልኩ ላቀርብላችሁ እችላለሁ፣ ከዚህ በፊት እንደሰራሁት ማለት ነው። ግን እንደዚህ እንደ ኢሳም ሀበሻ እንደ ዛሬው አይነት ቪዲዮ እንደዚህኛው ማለት ነው እና ደግሞ እንደ ዘቢባ ግርማ አይነት ቪዲዮ ደግሞ ሲሆን የራሴን ሀሳብ ስለምሰጥ ነው more ወደዛ እንትን ሂደቱን የጠበቀ አይነት ቪዲዮ ያልመሰለህ ማለት ነው። እና እንዲህ reaction ቪዲዮዎችን ምናምን ሲሰራ ለዛ ብዬ ነው ጋዜጣዊ መግለጫ ላለማስመሰል ጥረት ያደረግኩት። እና ለማንኛውም ስለ ሀሳብህ አመሰግናለሁ። አሁንም comment መስጠቱ አታቁሙ። Like ማድረጋችሁን አትርሱ። በጣም ያበረታታኛል። እና guys፣ subscribe ማድረጋችሁን አትርሱ። Like አድርጉ፣ share አድርጉ። የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ እዚህ ጋር እንሰነባበታለን ማለት ነው። ቻው።